የፌዴራል ጠቅላይ አቃቢ ሕግ በሀገራችን ብሎም በመላው ዓለም የተከሰተውን የኮሮና ወይንም ኮቪድ-19 ቫይረስ ወረርሽኝን አስመልክቶ በፌዴራል ባለቤትነት በሚተዳደሩት አምስት ማረሚያ ቤቶች በቀላል እስራት የታሰሩና አመክሮ ጊዜያቸው የደረሰ 4011 ታራሚዎች እንደሚለቀቁ ገልጿል።
አጠቃላይ ይቅርታ እንዲደረግላቸው የተወሰኑት 4011 ታራሚዎች፣ የህግ ታራሚዎች ወይም ፍርደኞች ናቸው። አራት ዋና ዋና ምክንያቶች ተቀምጠው ነው ይሄ ይቅርታ የተሰጠው። አንደኛውና የመጀመሪያው ብዙ ቁጥር የሚይዘው በቀላል ወንጀል እስከ 3 ዓመት ድረስ ቀላል እስራት ተፈርዶባቸው በማረሚያ ቤቶቻችን ውስጥ የሚገኙ እነሱን በመለየት በይቅርታ እንዲለቀቁ የይቅርታ ቦርዱ ያየበትና ለክብርት ፕሬዝዳንት አቅርቦ ያጸደቀበት ሁኔታ ስላለ፣ ሁለተኛው ያየንበት ምክንያት በማረሚያ ቤቶቻችን ውስጥ ሆነው ለመለቀቅ ወይም ደግሞ ያመክሮ ጊዜያቸው ወደ አንድ አመት አካባቢ ወይም እስከ አንድ አመት የሚቀራቸው ማለት ነው። በወራትም እስከ አንድ አመት የሚቀራቸው የሚካተቱበት ነው።
የፌዴራል ጠቅላይ አቃቢ ሕግ ዋና አቃቢ ወይዘሮ አዳነች አቤቤ እንደገለጹት እነዚህ ታራሚዎች ሲለቀቁ በዋነኛነት የኮንትሮባንድ ዝውውር፣ የእጽ ዝውውርና መሰል ወንጀሎች ላይ የተሰማሩትን እንጂ በግድያ ወንጀል የተበየነባቸውን እንዳልሆነ አመልክተዋል። ወይዘሮ አዳነች ከዚያም በተጨማሪ የሕግ ጉዳያቸው በክስ ሂደት ላይ የነበሩ ሴቶች፣ የውጭ አገር ዜጎችና በሙስና የተጠረጠሩ በአጠቃላይ 33 የሚጠጉ ዜጎችም እንደሚለቀቁ ገልጸዋል።
በተባባሪነት ወይም ደግሞ ከዚህ በፊት ከተቋረጠላቸው ተመሳሳይ ደረጃ ተሳትፎ ያላቸው 20 የሚሆኑ የተለያዩ የሙስና ወንጀል ላይ የተጠረጠሩ ተጠርጣሪዎችንም የፍትህ ስርዓቱም እኩል ተደራሽ እንዲሆን ለማድረግ ሲባል እንዲቋረጥላቸው ተወስኗል። በጥቅሉ ክስ እንዲቋረጥላቸው የተወሰነላቸው ተጠርጣሪዎች 33 ናቸው ማለት ነው።
በፌዴራል ስር ካሉት ዝዋይ፣ ሸዋሮቢት፣ ድሬዳዋና በሁለቱ የአዲስ አበባ አስተዳደር የሚገኙ ማረሚያ ቤቶች ከቀላል እስከ ከባድ ወንጀል የፈጸሙ ቢኖሩም በቀላል ወንጀል የታረሙት እንዲወጡ ሲደረግ፣ በግድያና ከባድ ወንጀል የሚታረሙት ግን የሚያስከትሉት አሉታዊ ተጽዕኖ የከፋ በመሆኑ አዳዲስ ማስፋፊያ የተሰሩት ማረሚያ ቤቶችና አሁን የተለቀቁት ክፍሎች ላይ ተበታትነው እንዲታረሙ ይደረጋል ብለዋል።
ማረሚያ ቤቶቻችን ጋር ልንቀንስ ወይም ደግሞ ልናስተካክል የምንችለው ተጨማሪ እርምጃዎችን በመውሰድ ነው። ከዚህ በፊት እንዳነሳ ነው ተጨማሪ ማቆያ ቦታዎች ወይም ደግሞ አዳዲስ የተገነቡ ማረሚያ ቤቶች አሉ። በእነኚህ በአምስቱም ማረሚያ ቤቶች አስተዳደር ስር ያሉ ተጨማሪ ግንባታዎች አሉን። እነኛን ግንባታዎች ከጎበኘንበት ጊዜ ጀምሮ እስከዚህ ሰዓት ድረስ ተጨማሪ አገልግሎቱን ለመስጠት የሚያስችሉ ያልተሰሩ ስራዎችን ለይተን እነኛ ስራዎች እየተሰሩ ነው። ከነገ ጀምሮ ታራሚዎች ወደ አዲሱ ማረሚያ ቅጥር ግቢ ተቀንሰው የሚገቡበት፣ ማደሪያቸው ቀለል ያለ ሰው የሚኖርበት፣ at least በጤና ባለሙያዎች ተደግፈን ስታንዳርድ ነው የሚባል አቀማመጥ ወይም ደግሞ አስተዳደር እንዲኖረን ለማድረግ ተገቢው ስራ ተሰርቷልም እየተሰራም ነው።
የፌዴራል ጠቅላይ አቃቢ ሕግ በተለይ ምህረት የተደረገላቸውንና ክሳቸው የተቋረጠላቸውን ታራሚዎች የቫይረሱን ምርመራ በማድረግ የተጠረጠሩ ካሉ ከጤና ሚኒስቴር ጋር በመተባበር ወደ ማቆያ ጣቢያ እንዲሄዱ የሚደረግ ሲሆን፣ ነጻ የሆኑት ግን ፋይላቸው በአካባቢያቸው ለሚገኙት ፖሊስ ጣቢያዎች ተያይዞ በቅርብ ርቀት እንዲከታተሏቸው ተደርጎ በቤታቸው እንዲቆዩ ይደረጋል ብለዋል።
እነኚህ ክስ የተቋረጠላቸውና በይቅርታ የሚለቀቁ ዜጎቻችን ወይም ደግሞ የህግ ታራሚዎችን በተመለከተ ያስቀመጥናቸው አሰራሮች አሉ። አንደኛ፣ ከማረሚያ ቤት በሚወጡበት ሰዓት ተገቢው ምርመራ ይደረግላቸዋል። ከጤና ጥበቃ ሚኒስቴር ጋር ተነጋግረን አስፈላጊው ዝግጅት ተደርጓል። ምናልባት የሚጠረጠሩበት ሁኔታ ካለ በዚህ ቫይረስ ወደ ማቆያ ስፍራ ነው የሚሄዱት እንጂ ወደ ቤተሰብ እንዲሄዱ አይደረግም። እንዲሁም እነሱ የነበሩባቸው ክፍል ያሉ ታራሚዎች እንደዚህ አይነት ምልክት ከተገኘ ተገቢው ምርመራ የሚቀጥል ይሆናል ማለት ነው።
በዚህ በተለቀቁት ታራሚዎች ዝርዝር ውስጥ አንድ ጋዜጠኛም በልዩነት ፍርድ ከተሰጣቸው ዜጎች ጋር እንደተለቀቀ ወይዘሮ አዳነች አስታውቀዋል።